لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ አስማኡላሂ አልሑስና የአላህ መልካም ስሞች፣ የአላህ መልካም ስሞች በሚለው ፕሮግራማችን ስር የተወሰኑ ስሞችን እየያዝነ በየቀኑ ብቅ ስንል ሰንብተናል። ዛሬም እንደተለመደው የተለያዩ ስሞችን በመያዝ ከእናንተ ፊት ቀርቤያለሁና በጥሞና አዳምጣችሁ በቂ የሆነ ትምህርት አቀርባለሁ ብዬ ባላስብም ግን የተሻለውን ያህል የምንችለውን ያህል እንሞክራለን። በየአካባቢያችሁ የእነዚህን ስሞች ማዕናና መልእክታቸውን በመረዳት ህይወታችሁን ወደ አላህ የበለጠ እንድታቀርቡ አደራ እላለሁ። የዛሬው ስሞቹ ዛሬ የመረጥኩላችሁ ስሞች አልቀሪብ፣ አልሙጂብ። ሱብሃንአላህ ማዕናቸው በጣም የምንፈልጋቸው አይደል? አልቀሪብ ማለት ቅርባችን፣ አብሮ ያለን፣ አጠገባችን ያለ፣ አልሙጂብ ጥያቄያችንን የሚመልስ ለጥያቄ መልስ የሚሰጥ ማለት ነው። ቀሪብም ነው አላህ፣ ሙጂብም ነው። ሁለቶችም መልእክቶች ለኛ ያስፈልጉናል። እንኳን የአላህ ቅርበት አይደለም የጓደኛ የዘመድ የወገን ቅርበት እንኳን ምን ያህል ነው የሚፈይደን? ምን ያህል ነው የሚያስፈልገን? አላህ ስብሓነሁ ወተዓላ እነዚህን ሁለትን ስሞች በአንድ አያ ላይ ሰብስቧቸው አይተናል። ወኢላ ተሙድ አኻሁም ሳሊሐን ይላል አላህ። ወደ ሰሙዶች ወንድማቸውን ሳሊሕን ላክነ ይላል። የስጋ ወንድማቸው ነው፣ የሃይማኖት ወንድማቸው አይደለም። በሃይማኖትማ እሱ ነብይ ነው፣ እነሱ ኩፋሮች ናቸው። ቃለው ያ ቀውም ዕቡዱላህ፣ ህዝቦች አላህን ብቻ አምልኩ፣ ማለኩም ሚን ኢላሂን ገይሩህ፣ ከሱ ሌላ ምንም አምላክ የላችሁም አላቸው። አምላክ የሚባል ነገር ለሱነት እንጂ ለሱ ብቻ እንጂ ለማንም አይገባም። ሁወ አንሻአኩም ሚን አልአርድ፣ ከመሬት ነው የፈጠራችሁ፣ ከአፈር ነው የፈጠራችሁ። አደምን ከአፈር ነው የፈጠረው። ወይ እናንተም ቢሆን የመጣችሁበት የሆነ process አልፎ ቢሆንም ከአፈር ነው። መጀመሪያ ምግቡ ከአፈር ነው የመጣው። ወስተዕመረኩም ፊሃ፣ መሬት ውስጥ መሬትን ደግሞ እንድታለሟት አደረጋችሁ። መሬትን ለማልማት አደላችሁ። ፈስተግፊሩህ፣ አላህን ስብሓነሁ ወተዓላ ምህረቱን ለምኑት። አጥፍታችኋል፣ ተሳስታችኋል፣ ወደ እሱ ይቅርታ ጠይቁት። ثم توبوا إليه፣ ከዚያ ተወብቱ። ያለፈውን ይቅርታ ለምኑትና ወደፊት አይለምደንም ብላችሁ ቀጥሉ፣ ከእሱ ጋር ታርቃችሁ። ኢነ ረቢ የኔ ጌታ ቀሪብ ቅርብ ነው፣ ለእያንዳንዳችን ቅርብ ነው። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ እንዳለ አላህ። ሙጂብ ተቀባይ ነው፣ ዱዓችሁን መልስ ሰጪ ነው። አስተግፊሩላህ አስተግፊሩላህ ቱብቱ ኢለይከ ያ ረቢ ስትሉት ይቀበላችኋል። ቃቢሉ ተውብ ጋፊሩ ዘንቢ ወቃቢሉ ተውቢ ሸዲዱ ልዕቃብ። ተመልከቱ። ለም የሪድ ልሙጂብ፣ ይሄ ሙጂብ የሚለው የአላህ ስም እዚህ የቁርአን አያት ላይ እንጂ ሌላ ላይ አልወረደም፣ ሌላ ላይ አልታየም። ላኪን ቀሪብ የሚለው ሌሎች አያዎችም ላይ ታይቷል። ለምሳሌ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ባሮቼ ስለኔ የሚጠይቁህ ነገር ካለ፣ أقريب أم بعيد የሚሉህ ካለ፣ فإني قريب ቅርባቸው ነኝ። بل أقرب إليهم من حبل الوريد። قريب يجيب أجيب دعوة الداعي إذا دعاني፣ ለመለመን ያብቃችሁ እንጂ እኔ ለመመለስ ዝግጁ ነኝ ነው። እንዲያውም እኮ የሆነ ሰዓት ላይማ هل من سائل فأستجيب له فأجيب له هل من مستغفر فأغفر له የሚልበት አለ ብለውናል ነቢ ዓለይሂ ሰላቱ ወሰላም። ሐጃ ያለው ሐጃውን የሚያቀርብ ሰው የለም ወይ? ሐጃውን የማወጣለት የሚለምን የለም ወይ? ዱዓውን ኢስቲጃባ ማረግለት፣ ምህረት የሚጠይቅ የለም ወይ? የምምርለት የሚልበት ሰዓት አለ ብለውናል። እንመጣለን። ፈኢኒ ቀሪብ አለ እዚህ አያ ላይ። ሌላም አያ ላይ ኢን ضለልቱ ፈኢነማ አضሉ ዐላ ነፍሲ፣ ከተሳሳትኩኝ መንገድ ከለቀቅኩኝ በራሴ ላይ ነው መንገድ ለቅቄ ጥፋቱን የማመጣው። እናሳ ወኢን እህተደይቱ ፈቢማ ዩሒ ኢለየ ረቢ፣ ቀና መንገድ መያዝ ከቻልኩኝ ደግሞ ጌታዬ በላከልኝ ባወረደልኝ መመሪያ ነው። ኢነሁ ሰሚዑን ቀሪብ፣ አላህ የሚሰማ አረ ቅርብም ነው። አላህ ስብሓነሁ ወተዓላ ቅርብ ነው ስንል ቁርቡን ዓም ወቁርቡን ኻስ እንላለን። እንደ ሌሎቹ አላህ ቁርቡን ኻስ መዕያ ኻስ የምንለው ለባሮቹ፣ ለሙእሚኖቹ፣ ለሳሊሖቹ፣ ለዒባድላህ ሳሊሒን የሚያደርገው ቅርበት ነው። ቁርብ ዓም መዕየቱ ዓም የምንለው ግን ለጠቅላላው ነው። አላህ ከካፊርም ጋር ነው፣ ከሙእሚንም ጋር ነው። ምን በማድረግ? በመቆጣጠር፣ በማየት፣ በመከታተል ማንም አይደበቀውም። ላኪን ቁርብ ኻስ መዕያ ኻሳ የምንለው ግን ከባሮቹ ጋር ነው። አላህ ስብሓነሁ ወተዓላ ቀሪቡን ሚነል ሙሕሲኒን፣ ቀሪቡን ሚነል ሙሕሲኒን፣ ረሕመቱላሂ ቀሪቡን ሚነል ሙሕሲኒን። ሰበተ ፊ ሱና ነቢ ዓለይሂ ሰላቱ ወሰላም በተለያዩ አሐዲሶች ላይ አላህ ለባሮቹ ቅርብ መሆኑንና ከሷሊሖች ጋር በጣም ቅርበት ያለው መሆኑን ነግረውናል። ለምሳሌ አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ምን ይሉናል? ከነቢዩ ጋር ዓለይሂ ሰላቱ ወሰላም አንድ ጉዞ ላይ እያለን ሰው በተክቢራ ድምፁን ከፍ ማድረግ ጀመረ፣ አላሁ አክበር እያለ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዩሃ ናስ እርብዑ ዐላ አንፉሲኩም፣ ኧረ በራሳችሁ ሚስጥራችሁ በሚስጥር በሉ፣ ዝቅ በሉ፣ ድምፃችሁን ዝቅ አድርጉ አሉ። ኢነኩም ለይሰ ተድዑነ አሰመ ወላ ጋኢበን፣ እናንተ እኮ ደንቆሮና ሩቁን አይደለም የምትጣሩት። ኢነኩም ተድዑነ ሰሚዓን ቀሪበን፣ አላህን እኮ እናንተ የምትጠሩት እኮ የሚሰማችሁን ቅርብ የሆነውን ጌታችሁን ነው። ወሆ መዓኩም፣ አረ እንዲያውም ቅርብ ብቻ ሳይሆን አብሯችሁ ያለ ጌታ እኮ ነው አላህ። ማንን ለማሰማት ነው ድምፃችሁ እንዲከፍ የምታደርጉት? ወሆ መዓኩም አይነማ ኩንቱም፣ የትም ብትሆኑ አብሯችሁ ነው ያለሁት ብሏል አላህ። ማ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም ወላ ኸምሰትን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊክ ወላ አክሰር ኢላ ሁወ መዓሁም ብሏል አላህ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለኝ አሉ። ሐዲስ አልቁድሲ ነው። መን ተቀረበ ኢለየ ሽብረን ተቀረብቱ ኢለይሂ ዚራዓ ወመን ተቀረበ ኢለየ ዚራዓን ተቀረብቱ ኢለይሂ ባዓ ወመን አታኒ የምሺ አተይቱሁ ሀርወላ አቅበልቱ ኢለይሂ ሀርወላ ወሀርዊሉ። ወደ እኔ ስንዝር የቀረበ ክንድ ቀርበዋለሁኝ፣ ወደ እኔ አንድ ክንድ የቀረበ ደግሞ ሁለት ክንድ ቀርበዋለሁኝ እኔ። ሱብሓነላህ።
ቀስ ብሎ ወደ እኔ ጉዞ የጀመረ እኔ በፍጥነት ወደ እሱ እሄድለታለሁ። እንደዚህ ብሏል አላህ። ለባሪያው ያለው ቅርበት፣ ለባሪያው ያለው እንክብካቤ ይህን ያህል ነው ብለውናል። አላህ ስብሓነሁ ወተዓላ ወሁወ ቀሪብ፣ ቅርብ ሆኖ እምቢ የሚልም አይደለም፣ ሙጂብ ነው አላህ። ወሁወ አልሙጂብ ሙጂብ ዱዓ። አላህ ስብሓነሁ ወተዓላ ዱዓ ካደረክ ዱዓህን በምንም መልኩ ሳይመልስልህ አይቀርም። እርግጠኛ ሆነህ ማሰብ ያለብህ ይሄንን ነው። ባይሆን ዱዓውን እስቲጃባ ሲያደርገው አንተ የጠየቅከውን ራሱን ነው ወይስ ሌላ ነገር? በጣም ብዙ ሰው የሚሸወደው በዚህ ነው። ደም ለምኜ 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 ሀጃ ያልወጣልኝም ይላል እና አላህ እምቢ ብሎኛል ይላል። ላ استجبت دعوت فلم يستجب لي እስካላለ ድረስ አላህ ዱዓውን ይመለሳል። ለምኜው አላህ እምቢ አለኝ እስካላለ ድረስ ወይም ደግሞ ዘመድ ለመቁረጥ ዱዓ እስካላደረገ ድረስ፣ ዝምድናን ለመቁረጥ ዱዓ ካደረገ እስቲጃባ አላረግለትም ብሏል። ዱዓ አርጌ እምቢ አለኝ አላህ አልተቀበለኝም ያለንም ሰው ዱዓውን አልቀበልም ብሏል። دعوت فلم يستجب لي ካለ አላደርገውም አልቀበለውም ብሏል። ስለዚህ አላህ ስብሓነሁ ወተዓላ የትኛውንም ባሪያውን አሉ ነቢ ዓለይሂ ሰላቱ ወሰላም እጁን አንስቶ ያ ረቢ ብሎ ለምኖ ባዶም ለመመለስ ያፍራል አላህ አሉ። ሐይይ ነው፣ አፋሪ ነው፣ ያፍራል፣ አይናፋር ነው። የስተሒ ያፍራል። ባሪያው እጁን አንስቶ ሄደ ያንተ እጅ ደግሞ ምንድን ነው ብሎ አይመልሰውም፣ አይመልስም፣ አልመልስም ብሏል። إن الله حيي كريم يستحي من عبده إذا رفع يديه إليه أن يردهما صفرا። سبحان الله። አላህ ስብሓነሁ ወተዓላ ቀሪብ ነው፣ ቸርም ነው፣ ስለማያልቅበት ሁሉንም ይሰጣል። ሙጂብ ነው። የሚያልቅ ነገር ያለው ሰው ለሚሰጠው ነገር ቀስ ብሎ የተወሰኑ ነገሮችን ነው የሚሰጠው። ምክንያቱም የባሰ ሊመጣ ይችላል በሚል። አማ አላህ የሚያልቅ ነገር ስላልሆነ የሚሰጠው ካዝናው የማያልቅ ስለሆነ የአደም ልጆች ከመነሻቸው ጀምረው ጂኖችም ከመነሻቸው እስከ መጨረሻቸው ድረስ ሰዎችም እንዲሁ አንድ ጊዜ ሁላቸውም ጥያቄ አቅርበው የሚፈልጉትን ነገር ሙሉ በሙሉ ቢሰጣቸውና ሁሉም በቃን ብለው እስከሚጠግቡ ድረስ ቢወስዱ ከአላህ ስብሓነሁ ወተዓላ ካዝና ምንም አይቀንሱም። መርፌ ውስጥ ማን ነው መርፌን ባህር ውስጥ አስገብተህ ስታወጣ የምትቀንሰውን ያህል እንጂ ምንም ስለማይቀንስ ማለት ነው። ባይሆን ዱዓ ሲያደርግ ስርዓቶችን ማሟላት አለበት። ከዱዓው አንዱ አልዓዝሙ ፊል መስአላ ነው። ለአላህ ስብሓነሁ ወተዓላ ጥያቄ ስታቀርብ በቁርጥ ነው ማቅረብ ያለብህ። አላሁመ እግፊር ሊ ኢን ሺእተ አይባልም። ከፈለክ ማረኝ እያልክ እንደዚህ ዝም ብለህ እንደማንም ማንም ጋር በትዕቢት እንደምታቀርበው ልትል አይገባህም። ነቢዩ ዓለይሂ ሰላቱ ወሰላም ሱሉሰ ለይል አልአኺር ሲሆን የንዚሉ ረቡና ብለውናል። ኢላ ሰማኢ ዱንያ ይወርዳል፣ ወደ ሰማኢ ዱንያ ይወርዳል አላህ ሌሊቱ ሊነጋ አንድ እጁ ሲቀር አንድ ሶስተኛው ሲቀር፣ በዚያ ላይ ምን ይላል? የሚለምን የለም፣ ሓጃ ያለው የለም፣ እስትግፋር የሚያደርግ የለም፣ የምሰጠው የምምረው ዱዓውን የምቀበልለት ይለናል ብለዋል። በዚያ ሰዓት ላይ በተለይ ሱጁድ አድርገህ የሰው ልጅ ወደ አላህ የሚቀርብበት ሰዓቱ ቦታው መቼ ነው? ሱጁድ ላይ ሆኖ። ሰዓቱ ደግሞ መቼ ነው? ሱሉሰ ለይል አልአኺር። ሁለቱ አንድ ላይ የተገናኙና በዚያ ጊዜ የለመንከው ደግሞ ጭራሽ አደናቃፊ ነገርም የለው። عليك بهذا እንዳትረሱ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.